የትግራይ ህዝብ ጀግንነቱን የሚያሳየው ራሱን በመደብደብ ነው እንዴ? ራሱን በመደብደብ ጀግንነት የት ሀገር ነው ራስህን በመደብደብ ጀግንነት የምታሳየው? የሌለ ነገር። ሊደበድቡ ያሰቡት እኮ ትግራይን ነው። ትግራይን እንደበድባለን ነው እያሉ ያሉት። ትግራይ ማለት ደግሞ ህዝብ ነው። ህዝብን እናጠፋለን። ምክንያቱም ጌታቸው የነሱ ጌታ ሊቀ ሰይጣን ኢሳያስ ያደረገው ነገር ነበረ። አሁንም ሊያደርገው የሚያስበው ቀድሞ ያደረገው ነገር አይደርን ቀጥቅጧል። አሁን ደግሞ ተመልሶ ደግሞ መቀጥቀጥ ስለሚፈልግ ትግራይን ህዝቡ ላይ የፈለገውን ነገር ቦምብ ማርገፍ፣ ሰው ሞተ አልሞተ ለሱ care የለውም፣ ዴንታም የለውም፣ ዴንታም አይሰጠውም። ምክንያቱም እያየን ያለ ነው። ኤርትራውያን እንኳን ተገነጠሉ፣ ሉዓላዊነታቸውን ቻሉ ተብሎ ወጡ ተብሎ ሉዓላዊነታችን ይሻለናል ብለው ወጥተው ራሱ ይኸው በባህር እየበላቸው ነው ያሉት፣ በሰሃራ እየተበሉ ነው ያሉት። ሲቀጥል አገር ቤት ውስጥም እዛው ሀገራቸውም ስንት ሰው ታፍኗል፣ ታስሯል፣ ያውም በኮንቴነር ታፍኗል። ስለዚህ ለሱ አይደንቀውም። ሰው መግደል እየገደለ ነው 27 ዓመት 28 ዓመት የቆየው ኢሳያስ ማለት እየገደለ እየጨቆነ ህፃናቶች ልጆች ናቸው እየወጡ ያሉት ተገደው፣ አገራቸው መኖር አቅቷቸው አይደለም፣ ተገደው። ምክንያቱም ያለው ስርዓት ትክክለኛ ስርዓት ስላልሆነ፣ ለነሱ የሚበጅ ስርዓት ስላልሆነ መማር አይችሉም በሀገራቸው፣ ማደግ አይችሉም፣ መለወጥ አይችሉም በሀገራቸው፣ መስራት አይችሉም በሀገራቸው። ስለዚህ ወጡ። እሱ አይደንቀውም። የእሱ ወንበር ይመቸው እንጂ አይደንቀውም። ስለዚህ እነዚህ ደግሞ የዚህ የሊቀ ሰይጣን ኢሳያስ ተላላኪዎች ናቸው። ከነሱ በላይ አለ የሚላላክ፣ ያው ቀለበት አስረዋል። ትዳር የሚኖራቸው ምን ይኖራቸው አይታወቅም። አንዴ ቀለበት ያስራሉ፣ አንዴ ውስኪ ሲጋጩ ሲጠጣጡ፣ አንዴ ደግሞ ሲወራወሩ ነው የሚታዩት። እነዚህ ደግሞ የእሱ የበታች ተላላኪዎች ናቸው ማለት ነው። ስለዚህ እሱ ደግሞ የሚፈልገው፣ ኢሳያስ ደግሞ የሚፈልገው ያችን አገር ኢትዮጵያ የምትባለውን አገር አምሶ ኢትዮጵያ እንዳትታመስ እየከለከለ ያለው ህወሓትና ህወሓት ብቻ ነው። ይሄን ወቁ። ህወሓትና የትግራይ ህዝብ ነው። አሁን አንዳንዶች የኢትዮጵያ ህዝብ እየገባቸው ከትግራይ ህዝብ ጋር እንቆማለን የሚሉ ድምጽ የሚያሰሙ ሰዎች አሉ። ጥሩ ነው ማለታቸው ጥሩ ነው። ምክንያቱም ለራሳቸው ሲሉ እንደዛ ማለታቸው ጥሩ ነገር ነው። ኢሳያስ የትግራይን ህዝብ ካልረገጠ ወይም ደግሞ የትግራይን ህዝብ ካልደበደበ፣ የትግራይ ህዝብ ከትግራይ እንዲገነጠል ካላደረገ፣ ካልጨቆነ ያችን ሀገር መበዝበዝ አይችልም። ምክንያቱም አስቀድሞ ሲበዘብዝ ነበረ። ቡናን made in ኤርትራ እያለ ሲሸቅጥ የነበረ ሰው ነው። አሁን ደግሞ እንዲመቻችለትና የፈለገውን ነገር እንደፈለገ እየገባና እየወጣ እንደፈለገ ሊያደርግ ምን ማድረግ አለበት? ህወሓት የሚባል የእሱን ሴራ ጠንቅቆ የሚያውቅ ድርጅት አለ። እሱ መመታት አለበት። ድርጅቱን መምታት አለበት። ህዝቡን መምታት አለበት። ስለዚህ ለሱ የሚሆኑ ደግሞ ምርጥ ተላላኪዎች አሉት። እነሱን እየላከ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ። መልሰው ደግሞ የትግራይ ህዝብ ተባበረን፣ የትግራይ ህዝብ የሚተባበራቸው፣ ራሱን ለመደብደብ የሚተባበራቸው፣ ህሊና እንኳን የሌላቸው፣ እንዴ የምንናገረው ነገር ራሱ ምንድን ነው እየተናገርን ያለ ነው? የትግራይን ህዝብ ልንደበድብ እያልን እንደበድበዋለን እያልን መልሰን ደግሞ የትግራይ ህዝብ ተባበረን ምን ማለት ነው ብለው ራሳቸውን እንኳን የማይጠይቁ፣ ምክንያቱም ተጽፎ ስለሚሰጣቸው። ተባበረን ራሱን በመግደልና ራሱን በመደብደብ ጀግንነቱን ሊያሳያቸው። አረ ጀግንነትን አሳይቶሃል እኮ ዘመኑን በሙሉ የትግራይ ህዝብ ጀግንነቱን ያስመሰከረ ህዝብ ነው። ኢትዮጵያ የምትባለው ኢትዮጵያ ሆና እንድትቀጥል ያደረገው የተጋሩ ደም ፈሶባት ነው። አሁን አይደለም ጀግንነቱ የሚታየው። ራሱን በመግደል ጀግንነትን አያሳይም። እስኪ አንተ ጀግንነትን ደመቀ ተብዬው ራስህን በመግደል ጀግንነትን አሳየን። ራስህን በመግደል ጀግንነትን አሳየን። ሲቀጥል ለተልእኮ ሄደው የምትለን፣ በተልእኮ ላይ ያሉ የምትለን የላካቸው ማን ነው? ሲጀመርስ እነዚህ ሰራዊቶች ትግራይ ውስጥ አይደል እንዴ የነበሩት? ማን የላካቸው? የሌለ ውሸት፣ የሌለ ቆርጦ ቀጥል። ሲጀመር እነዚህ ሰራዊቶች የሰሜን እዝ ያለው ትግራይ ውስጥ እንጂ ከሌላ ቦታ የመጣ አይደለም። ስንት ጊዜ ሞክራችኋል። አሁን ብቻ እኮ አይደለም። 2 ዓመት ሙሉ ይህን ሰራዊት ከዛች ምድር እንድታስወጡ ብዙ ሞክራችኋል። ግን አይሆንም ተባላችሁ። መውጣት አይችልም ተባላችሁ። ሰራዊቱም ከነጭራሹ ከትግራይ ህዝብ ጋር አብሮ ተባብሮ መስራትን ጀመረ። አብሮ ቃል ኪዳን ተሳሰረ። አለቀ። ምንድን ነው የምትፈልጉት እናንተ? ምንድን ነው የምትፈልጉት? የግዴታ ያቺ ሀገር ልትበዘበዝ፣ ኢትዮጵያ ልትበዘበዝ ህወሓት መጥፋት አለበት። ያቺ ሀገር ልትበዘበዝ የግዴታ ትግራይ መመታት አለባት። አይሳካላችሁም፣ አይሳካላችሁም። ዛሬ ላይ ተጋጭተን ሊሆን ይችላል። አለመስማማት ተፈጥሮ ሊሆን ይችላል። እስኪጠራላቸው ድረስ ነው። ህዝቡ እስኪጠራለት ድረስ ነው። ከጠራለት በኋላ ያን ጊዜ ምን እንደሚያደርጋችሁ ታውቁታላችሁ። ሊዘረፍ እንደሆነ ሲያቅ፣ ያችን አገር ድምጥ ማጧን ሊያጠፋት እንደሆነ ኢሳያስ የተነሳው ሲያቅ ያን ጊዜ ምን እንደምትሆኑ፣ ምን እንደሚውጣችሁ እናያለን። ለነገሩ እድሜያችሁም ረጅም አይደለም፣ አጭር አጭር እድሜ ነው ያላችሁ፣ አትቀጥሉም። ለዛ እኮ ነው ሰውየው እኮ ዝናሽን ከነ ልጆቹ አሜሪካን ሀገር ላከ። የሰላም ሚኒስተሯ ጠፍታ vacation ብላ ወጥታ ጀርመን ያለችው። ታዲያ ጀግኖች ከሆናችሁ ምን ምን አስኮበለላችሁ? ጀግንነት ምን እንደሆነ እኮ ህወሓት አሳያችሁ። ጀግንነት እኮ አገር ላይ ሆነ መዋጋት ነው። ምን አስኮበለላችሁ? አብይ ተብዬው ኤርትራ ነው ያለው። ኤርትራ ነው ያለው። በዚህ ሰዓት ኤርትራ ነው ያለው። ምን አስኮበለለ? ምን የሚያስኬዳችሁ ነገር አለ? ትእዛዝ አዞ እሱ ወጥቷል ተደብቆ። ሲቀጥል የሚያራግቡ አሉ፣ አራጋቢዎች፣ አቧራ የሚያስነሱ ማለት ነው። ከእናንተ ይልቅ እኛ ብዙ information ይደርሰናል፣ ብዙ information እንሰማለን። አይምሰላችሁ። ይሄ የውሸት ፕሮፓጋንዳችሁ አይሳካላችሁም። ትላንትና ሰርቶላችሁ ነበረ፣ ሰርቶላችሁ ነበር። ያለፉት ዘመናት ሰርቶላችሁ ነበረ። አቧራ ስታስነሱ፣ የሌለ ፎቶ እያወጣችሁ እንዲህ ሆነ፣ ወያኔ እንደዚህ ያደረገ፣ ወያኔ ገደለ፣ ወያኔ ቆረጠ፣ ወያኔ እንደዚህ ያደረገ ስትሉ ዘመናችሁን ከርማችኋል። አሁን ግን አይሳካም። አሁን አይሳካም። ትላንት የተሳካላችሁ ህወሓት ጆሮ ስላልነበረው፣ ለኛ የሚሰማበት ጆሮ ስላልነበረው ነው። እኩልነት፣ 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 እኩልነት እያለ ተረት ተረት ስለሚያወራ የነበረው ነው። እኛን ትቶ እኩልነት የምትለዋን ብቻ እየሰማና እያደረገ ለትግራይ ያደረገ እንዳይባል እኩልነት፣ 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 እኩልነት። ዛሬ ላይ ግን ተናበን እየሰራን ያለ ነው። ዛሬ ላይ እኛም ህወሓትም ተናበን ነው። ህወሓት ከህዝቡ ጋር ተናቦ ነው የሚሰራው። ስለዚህ information ከእናንተ ይልቅ እኛ አለን። ሰውን አታዋክቡት። ትግራይ እንዲህ ሆነች፣ ትግራይ ኧረ በእናታችሁ። ሲቀጥል የማይመስል አንዳንድ ፎቶ አሉ፣ ፎቶግራፍ እያወጡ የስንት ዓመት ጊዜ የነበረ፣ በአሁን በዚህ ጊዜ አብይ ሲያደርገው የነበረውን እያወጡ እያቀነባበሩ አማራ ክልል ገብቶ ወያኔ ተደበደበ፣ እንደዚህ ሆነ፣ እንዲህ ተደረገ ምናምን። ኧረ በእናታችሁ፣ ዛሬ ደብረጽዮን ወጥቶ ነበር። ዛሬ ደብረጽዮን ወጥቶ ምንም ነገር የለም፣ ከሰሜን ህዝብ ጋር አብረን እየሰራን ያለ ነው፣ የተሞከረው ነገር ከሽፏል አላችሁ። ትላንት እኛም ነግረናችሁ ነበረ።
ነግረናችሁ ነበር። ይሄ ነገር እኮ እናንተ ዛሬ ላይ ነው ሰምታችሁ ስታራግቡት የከረማችሁት። ዛሬ ላይ፣ ትላንት ዛሬ 2 ቀን ሆናችሁ ስታራግቡት፣ መቀሌ ልትደበደብ ነው፣ ደጋረገ ይደብድባት፣ እኛ ከጎኑና ምናምን ምናምን ማለት ጀመራችሁ። ይሄንን እኮ አስቀድመን እናውቅ ነበር። አስቀድመን እዚህ የምንናገረው ነገር ነበር። ሊመጣ የታሰበው የታቀደውን ነገር አስቀድመን እናውቅ ነበር። ገብታችሁ ማየት ትችላላችሁ ቪዲዮውን፣ ምን እንደታሰበ እንናገረው ነበረ። ደጋግሜ ተናግሬዋለሁ። አስቀድመን ገብተዋል፣ ገብቷችኋል። እናንተ ግን ሰውየው አቶ አብይ ተብዬው በፌስቡክ ገጹ ወጣና የትግራይ ሚኒሻ የሰሜን እዝ የትግራይ ሚኒሻ የሰሜን እዝን ተተናኮሰው ምናምን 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 ብሎ የሆነ የአሸባሪ ነገር ጻፈላችሁ። ከዛ ወጣችሁና ቡራ ከረዮ እንዲህ ስታለቅሱ አልነበር? ከነጭራሹ ሲጀመር አማራ ተደበደበ፣ አማራ ቆሰለ፣ አማራ እንደዚህ ሆነ እያላችሁ ስታለቅሱ አልነበር? እኛም አብረን እያዘነንና እያስተዛዘንን የነበር ነው። ግን ልክ ትግራይ እንደዚህ ልትደረግ ነው ሲባል ግን አይዞ በርታ፣ ካንተ ጋር ነን ምናምን፣ እኛ ከጎንህ ነን፣ ይሄንን ነው የምንፈልገው። አረ በእናታችሁ እፈሩ፣ እፈሩ። ዘንድሮ እኮ አብይ እንደው በሚያደርገው ነገር ብንቃወመውም ጥሩ ጥሩ ነገሮች ደግሞ አሉት፣ የምናመሰግንበት ነገሮች። እሱ በመምጣቱ ደግሞ የምናመሰግንበት ነገሮች አሉ። አንደኛ የኛዎቹ መስማት የሚገባቸው ማንን እንደሆኑ ለይተው እንዲያውቁ አድርጓቸዋል። Thank you እንለዋለን። መመስገን ካለበት እናመሰግናለን። እኛ እንደናንተ አይደለንም፣ እጅ ነካሾች አይደለንም። የምናመሰግንበት ነገር አለ፣ የምንቃወመው ነገር አለ። ዛሬ ላይ የኛዎቹ ወደ ሀገራቸው ወደ ቀያቸው እንዲመለከቱ፣ ህዝባቸውን እንዲመለከቱ፣ ትላንትና የተዋጉለት ደም ያፈሰሱለት ለማን እንደሆነ እንዲገባቸው አድርጎልናል። እናመሰግነዋለን። ከህዝባቸው ጋር ተናበው እንዲጓዙ አድርጓቸዋል። እናመሰግነዋለን። አሁን ደግሞ ስንዴ ከእንክርዳዱ ደግሞ እንድንለይ ደግሞ አድርጎናል። እናመሰግነዋለን። ማን እንክርዳድ ማን ስንዴ እንደሆነ አውቀናል። ማን ለኛ ጠላት ማን ለኛ ወዳጅ እንደሆነ በደንብ ለይተናል። በእኔ በኩል የለየሁት ድሮ 97 ላይ ነበር። 97 ላይ ግን የኛዎቹ አልነቁም ነበር። አሁን ግን ግልጥ አለ። ሰፌዱ በደንብ አድርጎ እንክርዳዱና ስንዴውን ለይቶልናል። ስለዚህ የኛዎቹም አሃ የሚገባን ከማን ጋ ነው፣ ማንን ነው መስማት ያለብን፣ ከማን ጋ ነው ልንጓዝ የሚገባን ብለው እንዲያስቡና ወደኋላ እንዲመለከቱ ህዝባቸውን እንዲያዩ አድርጎልናል። ስለዚህ እናመሰግነዋለን። በሚያደርገው ነገር ይመስላችኋል። እኛ በቃ አብይ የሆነ ነገር አደረገ ሲባል በቃ እኛ የምንረበሽ ምናምን፣ ለእኛ ነው እየተስተካከለልን ያለው። ለእኛ ነው እኮ ጥሩ ጥሩ ነገር እየሆነልን ያለው። እናንተ ለፍልፋችሁ ትቀራላችሁ እንጂ ምንም የምታመጡት ነገር የለም። ምንም። ለእኛ ግን እየተመቻቸልን ነው። ሲቀጥል ትላንትና ኢትዮጵያ ኢትዮጵያ የምንልበትን ትተን ትግራይ ትግራይ እንድንል እያደረጋችሁን ነው፣ እያንደረደራችሁን ነው። እንጂ እኛ የምንፈራ የምንሸበር ሰዎች አይደለንም። ተጋሩ እኮ ነን። ሲጀመር ተጋሩ ነን እንዴ! ስማችን ራሱ እኮ ታይገር ከሚለው ነው። ነገርኳችሁ፣ ካስቀድሜ እኮ ደጋግሜ ነገርኳችሁ። አሁን ደግሞ እነዚህ ተላላኪዎች ደግሞ አሸርጋጆች እየወጡ ደግሞ እንዲሆኑ እንደው ትላንትና እንደው ደመቀ ትላንትና ወጥተህ ምን ስትል ነበረ? 27 ዓመት ታግለው ማለት በትግላቸው የመጣ ውጤት ነው ይሄ ሀገራችን ላይ የሚሆነው ምናምን ምናምን ይህ ስታወራ አልነበር እንዴ? ዛሬ ደግሞ ተገለበጥክና ደግሞ ከመጣው ጋራ እንደ ውሃ ጅረት ዝም ብሎ መጓዝ ነው ከመጣው ጋር። አሁን ደግሞ አብይና ኢሳያስ እንትን አላችሁ፣ ለነሱ ነው የምታሸረግዱት ማለት ነው።
ያኛው ደግሞ አቶ ተመስገን ጥሩነህ ተብዬው ደግሞ በቅርብ ጊዜ እኮ የሆነ ቪዲዮ ሰርተ ነበረ፣ ወጥተ ነበር አይደል እንዴ? የሚሰራ እዚህ ክልል ላይ ስራ የማይሰሩ ሁሉ ህወሓት ህወሓት ብቻ እያሉ፣ ህወሓት ህወሓት እያሉ በቃ በዚህ ብቻ ነው፣ ስራ እንኳን የሚሰራ የለም። እርስ በርሳችን አንግባባም ያለ ነው። በክልላችን የሚደረገው ነገር በጣም አስከፊ ነገር ነው። ሞት ነው፣ ስቃይ ነው። ይሄንን እንኳን ማስተካከል አቅቶናል ስትል አልነበር እንዴ? ዛሬ የትግራይን ሚኒሻ ልትቀበል፣ አንተ ልትቀበል፣ እኛ ተቀብለን እናስተናግዳችኋለን፣ በሰላማዊ መንገድ እናስተናግዳችኋለን ያልከው። ሀገርና ወገን የትግራይ ኃይል ልዩ ኃይል እና ሚኒሻ ተገደህ እንደምታገለግል እናውቃለን። በሰላም ወደ አማራ ክልል ከገባህ ለህይወትህ ዋስትና እንደምንሰጥህ እወቅ። ዋስትና አንተ ልትሰጠው ለትግራይ ሚኒሻ እንዴ? የትግራይ ሚኒሻ እኮ ያለው እኮ ሰላማዊ ክልል እኮ ነው። የማይፈነዳበት፣ ዷ ድሽ የሌለበት። አንዴ እናንተ እኮ አማራ ክልል ምንድን ነው ተኩስ አለ ይባላል፣ ግጭት አለ ይባላል ብሎ ስሜነህ ባይፈርስ ሲጠይቃችሁ ርችት ነው የምትሉ ሰዎች እኮ ናችሁ። ርችትና ተኩስን ለይታችሁ የማታውቁ፣ የምትዋሹ፣ ስትዋሹ እንኳን የሆነ የሚታመን ውሸት እንኳን የማትዋሹ። ሰው እኮ ሲዋሽ እኮ ለማሳመን እኮ የሚታመን ውሸት እንኳን ይዋሻል። እናንተ እኮ የሚታመን ውሸት እንኳን አትዋሹ። በዛ ላይ ልክ የእኛን የትግራይን ኢንተርኔት ዘጋችሁና፣ ምክንያቱም ሚዲያው በሚዲያ እንዳይወጣ ማለት ነው፣ የሚደረገው ነገር በሚዲያ እንዳይወጣ ተደርጎ ዘግታችሁ ቀጠቀጥናቸው፣ እንዲያደረግናቸው፣ እንዲቆረጥናቸው። አረ ምንም ነገር የለም፣ ምንም ነገር የለም። ምንም ምንም ኮሽ አላለም። Okay፣ በአማራ ክልል በኩል በዳንሻ በኩል ተልከው ነበረ። ያን ጊዜ ደግሞ ተቆጣጠሯቸው፣ አለቀ። አሁን እኮ አይደለም ይሄ ነገር እኮ የተጀመረው አሁን አይደለም። ሲጀምር አሁን አይደለም የተጀመረው፣ 2 ዓመት ሆኖታል። ስንት ጊዜ ሞክራችኋል። ስንት እኮ የታሰሩ፣ እስር ቤት ውስጥ የገቡ እኮ አብይ የላካቸው ሰራዊቶች አሉ። ማን የላካችሁ አውጡ ተብለው አናወጣም ብለው እስር ቤት የታጎሩ አሉ። ስለማንናገር በደንብ እንነግራችኋለን። እንደዚህ ከተጀመረ ፕሮፓጋንዳ ለፕሮፓጋንዳ በደንብ አድርገን መንገር አያቅተንም። ምክንያቱም ከእናንተ በላይ information አለን እኛ። እያንዳንዷ ነገር እናውቃታለን በደንብ አድርገን። ለምታወጡት ፕሮፓጋንዳ ደግሞ መልስ እንሰጣችኋለን። መልስ አይምሰላችሁ። የትግራይን ኢንተርኔት ዘግታችሁ ትግራይ ሚዲያዎች እንዳይናገሩ አፋቸውን ለማዘጋት፣ እኛ ደግሞ አለን፣ በየአቅጣጫው አለን። አሁን እኮ ዝም አንላችሁም። እወቁት እንጂ ዝም እኮ አንልም እኛ። ከዚህ በኋላ ዝም የሚል ትግራዋይ የለም። ለእውነት የሚሞት ትግራዋይ ነው ያለው። ለእውነት እንሞታለን። ጀግንነትን ደግሞ ታሪካችን ነው። ከቀድሞ ጀምሮ እስካሁን ድረስ እንደው የሚያንገሸግሻችሁ ህወሓት አይደለም የምትሉት፣ የሚያማችሁ ህወሓት ሲባል የሆነ እንትን እንዳለበት፣ ይሄ ምንድነው ዛር እንዳለበት የሚያስጮሃችሁ። ጠዋት ትወጣላችሁ ህወሓት፣ ማታ ትወጣላችሁ ህወሓት፣ የሆነ ነገር ህወሓት። አንዳንዴ እንደ spicy ም ትጠቀሙበታላችሁ። እሱ ካልተነሰነሰ፣ እንትን ካልተባለ የሚያጣፍጥላችሁ ነገር የለም። ህወሓት፣ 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 ህወሓት ጀግኖች ናቸው። ደስ የሚለው ነገር ህወሓት ህወሓት ብላችሁ እንድትለፈልፉ አድርገዋቸዋል።
ይሄም ጀግንነት ነው። ከጀግንነት አንዱ ደግሞ ይሄ ነው። ሌት ከቀን እንቅልፍ አጥታችሁ እንድትሸበሩ አድርገዋችኋል። ምንም ሳያደርጉ እዛው ተቀምጠው፣ ትግራያቸው ተቀምጠው አስጮኋችሁ። በቃ ህወሓት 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 ህወሓት፣ ወያኔ ወያኔ ወያኔ። ጀግና ነው ወያኔ፣ ጀግና ጀግንነቱን አስመሰከረ። ምንም ሳይተኩስ፣ ምንም ሳያደርግ፣ ምንም አይነት እርምጃ ሳይወስድ። እርምጃ ሲወስድ ደግሞ እንዴት እንደሆነ ደግሞ ያሳያችኋል። ይሄ ነገር ከቀጠለ አትነካኩም ብለናችሁ ነበር። አትነካኩም፣ እኛ ምንም አይነት ነገር አናደርግም። ከመጣችሁብን ግን እጃችንን አጣጥፈን የምንጠብቃችሁ እንዳይመስላችሁ። አንተ ልትደበድበኝ እየመጣ እኔ በሶ ጨብጫለሁ እንዴ? ዝም ብዬ የምደበደብልህ? ወይ ትገለኛለህ ወይ እገልሃለሁ። ስለዚህ አታጨብጭቡ፣ አታጨብጭቡ። ተመስገን ጥሩነህ ተብዬ እና ደመቀ መኮንን ክልላችሁ የሚደረገውን ነገር እዩ ዞር ብላችሁ እስኪ። አንተ እኔ እኮ በጣም የሚገርመኝ ነገር አለማፈራችሁ፣ ለትግራይ ሚኒሻ ጥላ ልትሆኑት፣ ለትግራይ ሚኒሻ ሰላማዊ ጥላ ልትሆኑት፣ ልታጠሉት፣ ልታሳርፉት። እስኪ ለትምህርት ቤት ሄደው የወጡትን እህቶቻችንን፣ ሴት እህቶቻችንን ፈልጉ፣ የት ገቡ በሉ። እናቶቻቸው አባቶቻቸው እያለቀሱ ነው ያሉት። እንደው እናንተ ሰላማዊ ከሆናችሁ፣ ሰላምን የምትፈልጉ ከሆነ፣ እውነት እናንተ ለህዝብ የምታስቡ ከሆነ ያንን አድርጉት። የት ገቡ እነዚህ ህፃናት? የት ገቡ ሴት እህቶቻችን? የት ገቡ የሚል የለም። ምክንያቱም ቢሞቱ ቢፈርጡ ምን ቢሉ እናንተ አይመለከታችሁም። እናንተ የሚመለከታችሁ ወንበራችሁ፣ ሲቀጥል መላላካችሁ። ተላላኪ ስለሆናችሁ የሚገባችሁን እንኳን አታውቁም። ምን ማድረግ እንዳለባችሁ እንኳን ጠንቅቃችሁ አታውቁም፣ አታውቁትም። ምን መስራት እንዳለባችሁ አታውቁትም። ተላላኪ ናችኋ። ተላላኪ እኮ ምን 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 እንደታቀደ እኮ አያውቅም። በል የተባለውን ወይ ደግሞ ይሄን አድርስ የተባለውን ነው ሄዶ የሚያደርሰው እንጂ እሱ ፈላጭ ቆራጭ አይደለም። አያውቀውማ። ስለዛ ነገር ምንም የሚያውቀው ነገር የለም። ሲቀጥል በአማራ ክልል መስሎኝ እኮ ሰላም እኮ ስለታጣ እኮ ነው የአማራ ክልል አመራሮች የሞቱት። እንዴ ትግራይ ክልል ነው እንዴ የአማራ ክልል አመራሮች የሞቱት? እንደው እናንተ የትግራይ ሚኒሻ ልታሳርፉት ልታጠሉት የት ነው የት ክልል ነው እንዴ የሞቱት? ምን ነው ረሳችሁት እንዴ? እናስታውሳችኋለን፣ ችግር የለውም። ከረሳችሁት እናስታውሳችኋለን። ምክንያቱም እናንተ ጭንቅላት የላችሁም፣ ተላላኪዎች ስለሆናችሁ ተላልካችሁ ስለሆነ የምትንቀሳቀሱት ምናልባት አታውቁትም ያንን ነገር። እኛ ደግሞ እናስታውሳችኋለን። አማራ ክልል መስሎኝ እነዛ ሶስት ወጣቶች research ሊያደርጉ ባህር ዳር ሄደው በድንጋይ ተወግረው የተገደሉት አማራ ክልል መስሎኝ የህወሓት ተላላኪዎች ናቸው ተብሎ የገደሉት። ያ ሁሉ የቅማንት ተወላጅ ያለቀው ትግራይ እኮ አይደለም አማራ ክልል መስሎኝ። ምን ነው ንገሩኝ ባይሆን ሆናችሁ በደንብ እንነግራችኋለን። ችግር የለውም። ለመንገር ችግር የለብንም። ከረሳችሁት ለማስታወስ ችግር የለብንም። በደንብ አድርገን እናስታውሳችኋለን። ችግር የለውም። ችግር የለውም። የሚሳደቡት ችግር የለብኝም። ሲሳደቡ ውለው ሲሳደቡ ለምን አያድሩም? ያደጉበት ነው። ችግር የለም። አይዟችሁ።
ሲሳደቡ ውለው ሲሳደቡ ይደሩ። ሰው ያደገበትን እኮ ነው የሚመስለው፣ ያደጉበትን ነው። እነሱ ደግሞ ስድብ ነው ያደጉት። በስድብ ምሳ ቁርሳቸው ራሳቸው ስድብ ነው። ስለዚህ ያደጉበትን ነው ሊናገሩ የሚችሉት። ሰው የተሞላውን እኮ ነው ሊያወጣ የሚችለው። እና አትደናገጡ። ሲሳደቡ ውለው ሲሳደቡ ይደሩ። ብሎ ካላደርግ ምን አላደርግ። ግን በደንብ አድርገን እንናገራለን። የአማራ ክልል የአማራ ተወላጅ እየሞተ ነው ያለው በየቦታው። ምን ስለሆነ? ስለማትሰሩ፣ ኃላፊነታችሁን ስለማትወጡ፣ ስለማታውቁት። ምክንያቱም ተላላኪዎች ናቸው። ማን ስለነሱ ይጩህላቸው? ስለሚሞተው ማን ይጩህ? አገራቸው ነው። በአገራቸው መኖር አለባቸው። ማን ይበልላቸው? ተላላኪዎች ስለሆናችሁ የመጣችሁ የተቀመጣችሁበት ቦታ አይገባችሁም፣ አታውቁትም። ስለማታውቁት የአማራ ተወላጅ ቢሞት ባይሞት ለእናንተ ደንታ አይሰጣችሁም። ተላላኪዎች ናችሁ። የትግሬ እናት መገደላቸው አይቀርም። አይገደሉም፣ አይምሰላችሁ። እውነት እንነግራችኋለን። እዛች ክልል ላይ ደም አይፈስም። በእውነት ነው የምነግራችሁ፣ አይፈስም፣ ደም አይፈስም። ይሄ የጠላት የተመኘውን አይሆንም፣ አይደረግም። ይሞክራሉ። 2 ዓመት ሙሉ ሲሞክሩ ነው የነበሩት። 2 ዓመት ሙሉ ያቺ ምድር አኬልዳማ ለማድረግ፣ ትግራይን አኬልዳማ ለማድረግ 2 ዓመት ሙሉ ተሞክሯል። አሁን አይደለም። አሁን እኮ ይሄ በአሁኑ ሰዓት በቅርብ ጊዜ የነበረው የተገደሉት ለምን ተብሎ ህዝቡ ሲወጣ ነው። ይችን ለመሸፋፈን በትግራይ ላይ እንደዚህ አድርገናል፣ እርምጃ በዚህ ወጥተናል፣ በዚህ ገብተናል ምናምን። አራት ችሉ ለምን ያለፉት ዘመናት አላወራችሁላቸውም? የሚደበቅ ስላልነበረ። ዘንድሮ ይለያል። አብይ ሙከራ ሞክረሃል። አሁን ላይ አስቀድመህም ብዙ ሞክረሃል፣ ብዙ ከሽፎብሃል። አሁን ደግሞ የበለጠ ደግሞ ያንን ነገር አድርገኸዋል። አመድ ሆነህ ትጠፋለህ። ሲቀጥል እውነት አንተ ጀግና ከሆንክ፣ አንተም ሆንክ ጀሌዎች ጀግኖች ከሆናችሁ እዛው ሀገር ላይ ከነ ቤተሰቦቻችሁ እዛው ሀገር ላይ ሆናችሁ ተዋጉ። ጀግኖች ከሆናችሁ። ግን አይደላችሁም። ምድረ ሽንታም ስለሆናችሁ ግን ሚስቶቻችሁን በዚህ ታስወጣላችሁ፣ ወደ ውጪ ትልካላችሁ፣ ልጆቻችሁን ትልካላችሁ። ከዛ በኋላ ሪምቧ ትላላችሁ። ሲቀጥል ደግሞ መጣብኝ መጣብኝ። ምን አስኬደህ ኤርትራ? ትላንትና ራሱ ከትላንት ወዲያ የሰጠውና ትላንትና የሰጠው መግለጫ ራሱ እርስ በርሱ የሚጋጭ፣ ምክንያቱም የምትሉት ነገር ጠፍቷችኋል፣ ጨንቋችኋል። ከጭንቀት የተነሳ ነው ያ ሁሉም የሚያስደርጋችሁ ያለው። በእውነት ላይ ያልተመሰረተ፣ እሺ፣ በእውነት ላይ ያልተመሰረተ መቼም መቼም አይጸናም። መቼም። መቼም ልትቆሙ አትችሉም። ተጋሩ፣ ኣብዚ ዘለኹም ተጋሩ ኣይትሻቐሉ፣ ምንም ነገር ኣይኮነን። ፈቲኖም ነይሮም ሎማዓንቲ ሕጂ ሕጂ ፈቲኖም ነይሮም ኣብ መቐለ ኤርፖርት፣ ግን ኣይተሳኽዓሎምን። ኣይትደናገፁ ትግሬዎች። አዎ፣ ማስጠንቀቅ የምፈልገውና መንገር የምፈልገው እየደነገጡ ያሉት ስለሚደነግጡም ትግሬዎች በተለይ ደግሞ ተጋሩ በውጭ ያሉት ሰዎች መነገር ስላለበት አትደናገጡ። ምንም የሚያስደነግጥ ነገር የለም። ዛሬ ደብረ ጽዮንም ወጥቶ ተናግሯል። የሰማችሁ ካላችሁ ማለት ነው። የሰሜን እዝ ከትግራይ ክልል ወታደር ልዩ ኃይል ጋር አብሮ እየሰራ ነው። አይዟችሁ። በቅርቡ ሌሎችም ልዩ ኃይሎች የሚቀላቀሉ ይመስለኛል። ነገሮች እንትን እስኪላቸው ትግራይ ላይ ምንም ነገር የለም። በእርግጥ የሚወራው ነገር ጠላት እንበላቸው እንጂ ወዳጅ የወገን ጠላት ናቸው። እነዚህ ደርግና የደርግ ርዝራዦች የሚያወሩት ትግራይ ላይ እንዲህ ሆነ፣ እንዲህ ተፈጠረ፣ እንዲህ እያሉ የሚያዋክቡት ነገር ጆሮ አትስጡ። ሲቀጥል እነሱ ጋር አትግቡ። ላሳስባችሁ የምፈልገው ይሄንን ነው። አትግቡ። መስማት አያስፈልገንም። እዛ ገብታችሁ ምንም ከሽብር ውጪ ራሳችሁን ከማስጨነቅ ውጪ ምንም የምታተርፉት ነገር የለም። እነሱ ደግሞ የሚነግሯችሁ እውነት የሚባል ነገር የላቸውም። ሐሰት ነው የሚነግሯችሁ፣ ውሸት ነው የሚነግሯችሁ፣ የሌለ ያልተፈጠረ ነገር ነው የሚነግሯችሁ። ሲቀጥል ያልተፈጠረ ነገርም ፈጥረው እንዲህ ሆነ ብለውም ፎቶም ደግሞ edit እያደረጉ ምንም እያደረጉ ምናምን ሽብር ነው እነሱ የሚፈጥሩት። አቧራ ማስነሳት ነው። ምክንያቱም ሰውየው በእንደዚህ በአቧራ እያስነሳ ጊዜውን ለማራዘም ነው። ምርጫ እያለ ነው፣ ህገወጥ ነው። ህገወጥ መሆኑን ደግሞ ልቦና ያውቀዋል፣ በደንብ አድርገው ያውቁታል። ስለዚህ እያደናበረ ለመቆየት ነው የሚፈልገው። የተከፈላቸው የፌስቡክ አርበኞች ደግሞ አሉ፣ የደርግ ርዝራዦች ማለት ነው። እነሱ ደግሞ ስለሚከፈላቸው ሽብር ይፈጥራሉ። እነሱ ጋር አትግቡ። ደብረጽዮንም ዛሬ ተናግሯል። ዶክተር ደብረጽዮንም ነግሯቸዋል። እኛ ትግል እኮ የትግራይ ህዝብ እኮ በትግል የኖረ ህዝብ ነው። ምንም የሚያስፈራና ምንም እኮ የሚያስደነግጥና የሚያስፈራ ነገር እኮ የለንም እንዴ። ዘመናችን በሙሉ እኮ አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን እኮ በትግል ያለፉ ናቸው። ጠላትን ሲዋጉ የኖሩ ናቸው። ስለዚህ ምንም የሚያስጨንቅ ነገር እኮ የለም። ለኛ አዲስ አይደለም። ውጊያ ለኛ አዲስ አይደለም። አንፈልግም። ውጊያ መዋጋት አንፈልግም። ሰው እንዲሞት አንፈልግም። ሰው በከንቱ እንዲጠፋ አንፈልግም። ሆኖም ግን ከመጡብን ግን ማንም እጁን አጣጥፎ የሚቀመጥ የለም። ስለዚህ አትፍሩ። ምንም የሚያስፈራ ነገር የለም። እንደውም ዝም እና ignore የሚባል ነገር፣ ignorance የሚባል ነገር አለ። Ignore ስታደርጓቸው ነው እነሱ የበለጠ የሚረበሹት፣ የበለጠ የሚጨነቁት። እየሄዳችሁ በየቦታው ግን ምን ተፈጠረ ምን የውሸት ወሬ የምትሰሙ ከሆነ ግን ራሳችሁን ረብሻችሁ ሌላውንም ትረብሻላችሁ። ስለዚህ አትረበሹ። ምንም ነገር የሚያስረብሽ ነገር የለም። ምንም ነገር የሚያስረብሽ ነገር የለም። ምንም ነገር የሆነው ነገር የለም። እየሞከሩ ነው። ምን ነው ረሳችሁት እንዴ? ማን እዛ እንዳለ? አንደኛ ከምንም በላይ የአባቶቻችን የእናቶቻችን ፈሪሃ እግዚአብሔር አለ፣ እግዚአብሔር አለ። አንደኛ በትልቁ ማለት ነው። ምክንያቱም የትግራይ እናት ምን እንደሆነች ታውቃላችሁ። ሲጸልዩ እንኳን እንዴት ብለው እንደሚጸልዩ ሁላችንም የምናውቀው ነገር ነው። ስለዚህ ምንም የሚያስፈራ ነገር የለም። ሲቀጥል ደግሞ ጌታቸው አሰፋ ነው ያለው። ትላንትና ትልቋን ኢትዮጵያ ሲጠብቅ የነበረው ጌታቸው አሰፋ ዛሬ ደግሞ ትንሿን ትግራይን እየጠበቀ ነው ያለው። ስለዚህ አትፍሩ። ከመጡብን ችግር የለውም።
ተዘጋጅቷል ብሏቸዋል። ዶክተር ደብረጽዮን ነግሯቸዋል። በሁሉም ዝግጁ ነን ብሏል። ለመጣብን እጅ አንሰጥም፣ ዝግጁ ነን። እኛ በራሳችን አንሞክርም። እኛ በራሳችን ሰውን ለመግደል፣ እኛ በራሳችን ሽብር ለማንሳት ምንም የሞከርንበት ጊዜ የለም። ክልላችን ላይ እንኳን ተጋሩ በሌላ ክልል ሲደበደቡና ሲፈናቀሉ፣ እኛ ክልል ግን አንድም የተፈናቀለ የለም። ደግሞ ይሄ የአምባገነኑ ስርዓት እና የቦዘኔው ጥርቅም እያደረገ ያለው እያየን ነው። ነፃ ፕሬስ ተብሎ እንኳን ነፃ ፕሬስ እንኳን የለም። ያው በነፃነት እንናገር ብለው እንኳን ትክክለኛውን እውነተኛውን የሚናገሩትን እንኳን እያነቀ እያስገባ ነው ያለው። እስር ቤት ነው፣ ጨለማ ውስጥ ነው እየወረወ።